የፌዴራሊዝም ስርዓት በመዘርጋት ረገድ ሚናው የጎላ እንደነበር ተገለጸ። ከውጭ በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውንና እርሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ተናገሩ።
ክቁጠቡ
ክምለስን
ጠላቶች እንደሚሉት የትግራይ ሕዝብ እላፊ ተጠቃሚ ሳይሆን እልፍ መስዋዕትነት በመክፈል ለኢትዮጵያ ሕዝቦች ታላቅ ተመልክቶታል።
የትግራይ ህዝብ ይደርስበት የነበረው ጭቆናና አፈና አልቀበልም በማለት ህዝባዊ ዓላማ በማንገብ ከድርጅቱ ህወሓት ጎን ተሰልፎ የትጥቅ ትግል የጀመረበት 45ኛው የካቲት 11 የምስረታ በዓል መስመራችንን አንግበን እንመክት በሚል መሪ ቃል በድምቀት ለማክበር ሰፊ ዝግጅት እየተደረገ መሆኑን የበዓሉ አዘጋጅ ኮሚቴ ባወጣ መግለጫ አመላክቷል። ከዚህ በፊት መሪ ድርጅቱ ህወሓትና የክልሉ መንግስት በወሰኑት ውሳኔ መሰረት በየ5 ዓመቱ በድምቀትና በህዝባዊ ንቅናቄ የሚከበር በዓል መሆኑን የጠቆመው መግለጫው ቀኑም ያለፈው ትግል የሚታወስበት፣ እስካሁን የተመዘገቡ ድሎች የሚሰነዱበት፣ ከሁሉም በላይ ደግሞ አሁን ላይ ሀገሪቱ ለገጠማት የስርዓት አደጋ ህልውናና ቀጣይነት በመመከት ለበለጠ ድል ቃል የሚገባበት ዓመት እንደሚሆንም መግለጫው አውስቷል። ከ45 ዓመታት በፊት የካቲት 11 የተጀመረው የትጥቅ ትግል ለማመን የሚያስቸግር ታሪክ የተሰራበት የትግል ውጤት መሆኑ የትግራይ ህዝብ ብቻ ሳይሆን የሰላምና የነጻነት ወዳጅ የሆኑት መላ የኢትዮጵያ ህዝቦችና ኃይሎች ይቅርና ጠላቶቹም ቢሆኑ የሚያውቁት ሀቅ እንደሆነ የጠቀሰው መግለጫው የህዝብ ፍቅርና ወኔ በሰነቁ የህዝብ ልጆች የትጥቅ ትግል መሳሪያ ባልነበራቸው ጥቂቶች የተጀመረ ትግል ከ17 ዓመታት መራራ ትግል በኋላ ለድል በማብቃት አሁን ላለው ሆነ በቀጣይ ለሚኖር የትግል አቅጣጫ ትልቅ ትርጉም ያላቸው ሚስጥሮች በአግባቡ መረዳት እንደሚያስፈልግም መግለጫው አብራርቷል። ህወሓት ድል እንዲቀዳጅ ካስቻሉት ሚስጥሮች መካከል አንዱ በቀና ዓላማ የተነሳና ግልጽ የሆነ የአብዮታዊ ዲሞክራሲ መስመር በመያዝ መርቶ በማታገል እንደሆነ የገለጸው መግለጫው በየጊዜው ከሚያጋጥሙት ፈተናዎችና እንቅፋቶች ተሞክሮ በመውሰድ ከስህተቶቹ በመማር ወደፊት የሚራመድ ድርጅት መሆኑም ሌላው ለድል ካበቁት ምክንያቶች እንደሆነም መግለጫው አመላክቷል። ከሁሉም በላይ ግን በህወሓት ዓላማና መስመር ተሰልፎ ሁለንተናዊ መስዋዕትነት በመክፈል የታገለና እየታገለ ያለ ህዝቡ መሆኑን የገለጸው መግለጫው ይህም በትግል ጉዞ ሂደት ደማቅና አንጸባራቂ ድሎች እንዲመዘገብ ወሳኝ ሚና እንደነበረውም አክሏል። በመግለጫውም የትግራይ ህዝብ ድሮም ቢሆን ለሀገሩ ጠላቶች በጽናትና በጀግንነት እየመከተ የሀገሩን ነጻነት ማስጠበቅ ላይም ትልቅ ሚና የነበረው ህዝብ እንደሆነም ተመላክቷል። ኋላ ቀርነትና የፋሽስት ስርዓት ለመገርሰስ በተደረገው ትግልም ቢሆን ከሌሎች ኢትዮጵያውያን ጋር በመሆን ታግሎ ከባድ መስዋዕትነትን ከፍያለሁና እላፊ ይገባኛል ሳይል ለሀገሪቱ የሚጠቅም ተሞክሮና መስመር ያበረከተ ታላቅ ህዝብ መሆኑን ያወሳው መግለጫው ለራሱ መብትና ጥቅም ብቻ ለማረጋገጥ ሲል የታገለ ህዝብ ሳይሆን ሌሎች ጭቁን ህዝቦች ነጻ እንዲወጡ ትልቅ ሚና የተወጣ ህዝብ እንደሆነም በመግለጫው ተገልጿል። የትግራይ ህዝብና መሪው ድርጅት ህወሓት የኤርትራ ህዝብ ለነጻነቱ ሲል ባካሄደው መራራ ትግል የሚቻለውን ሁሉ በማድረግ ሚናውን በማበርከት የማይረሳ ታሪክ መስራት እንደቻሉም መግለጫው አውስቷል። በተለየ መልኩ የሚከበረው የዘንድሮ የካቲት 11 በዓል ደማቅ ታሪክን በመዘከር አሁን ላይ እየገጠሙ ያሉት ፈተናዎችን በማለፍ ሰላም፣ ልማትና የህዝቡን ህልውና ወደ ላቀ ደረጃ ለማድረስ በሚቻልበት መንገድ መሆን አለበት ሲልም መግለጫው አመላክቷል። 45ኛው የህወሓት የምስረታ በዓል ሲከበር በአንድ በኩል ባለፈው የትግል ጉዞ የተመዘገቡ ድሎች አቅቦ ለማስፋት ርብርብ የሚደረግበትና በሌላ በኩል ደግሞ ወዳጅም ሆነ ጠላት የሚያውቀው በኢትዮጵያ ተመዝግቦ የቆየውና የነበረው እድገትና ለውጥ ወደ ኋላ በተመለሰበትና በትግራይ ህዝብና ህወሓት በተደራጀ አኳኋን ዘመቻና ጥቃት በሚደረግበት ሁኔታ ውስጥ ተሆኖ የሚከበር በመሆኑ ከሌላው ጊዜ ደማቅ እንደሚያደርገው መግለጫው አትቷል። ስለሆነም ከሁሉም በላይ የትግራይ ህዝብ ሰላምና ደህንነት ለማረጋገጥ በተለመደው ጽናትና አንድነት ለመታገል በድጋሚ ቃል የሚገባበት መሆኑን በማከል በህዝቡ ህልውና ላይ አንዣቦ ያለው አደጋና ስጋት በውስጣዊ አንድነት መመከት እንደሚቻል ያመላከተው መግለጫው በህዝቡ መስዋዕትነት የተረጋገጡትን የሀገሪቱ ህብረ ብሔራዊ ፌዴራሊዝም ስርዓቱና ህገ መንግስቱ ላይም የተጋረጡት አደጋዎች በሀገር ደረጃ ከሌሎች ብሔር ብሔረሰቦችና ህዝቦች እንዲሁም የፌዴራሊስት ኃይሎች ህብረት በመፍጠርና ርብርብ በማድረግ ትግል የሚካሄድበት መሆኑንም አመላክቷል። እንደ ከዚህ ቀደም ከህዝባችን ጋር እንደ ወተትና ውሃ ተስማምተንና በመስመራችን ዙሪያ ከበን የማንወጣው ተራራም ሆነ የማንሻገረው ወንዝ እንደሌለም ደግመን የምናስመሰክርበት ዓመት ይሆናል ሲልም መግለጫው አስታውቋል። የትግራይ ህዝብ የትጥቅ ትግል የጀመረበት 45ኛው የካቲት 11 በዓል ሲከበር አሁንም ጠላቶቻችን እንደሚሉት የትግራይ ህዝብ እላፊ ተጠቃሚ ሳይሆን እላፊ መስዋዕትነት በመክፈል ለኢትዮጵያ ህዝቦች ታላቅ ክብር ያለው ህዝብ መሆኑንና ወዳጅና ጠላት የሚገነዘብበት ቀን ይሆናል ሲልም መግለጫው አክሏል። በክልሉም ሆነ ከክልሉ ውጭ መኖሪያቸው ላደረጉ የትግራይ ተወላጆች ጠላቶች በተደጋጋሚ በሚያደርጉት ጥላሸት ሳይሸበር በመስመሩ ዙሪያ ከቦ ከሌሎች ለፍትህና ለርትዕ ከቆሙ ኃይሎች ጋር በመሆን ኋላ ቀር አስተሳሰቦችን ትግል እንዲያደርግ ህወሓት ጥሪውን በመግለጫው አስተላልፏል። ሁሉም አቅሞች በመጠቀም የህዝቡን ሰላምና ደህንነት ለማረጋገጥና ለመመከት ተቀናጅተን ልንሰራ ይገባል ያለው መግለጫው ያለፈው ታሪካችንና አሁን ያለንበት መድረክ በሚገባ ተረድተን በህዝባችን ህልውና ላይ ያንዣበበው አደጋ በመመከት የህዝባችን ሰላምና ደህንነት ልናረጋግጥ ይገባል ሲልም አሳስቧል። ከኤርትራ ህዝብ ጋር የነበረን የትግል አጋርነት የሚታደስበት፣ በመካከላችን ልዩነት ለመፍጠር አቅደው የሚንቀሳቀሱ ኃይሎችን በአንድነት የምናከሽፍበትና የምንመክትበት ዓመት ሊሆን ይገባል ሲልም መግለጫው አትቷል። የትግራይ ህዝብም ሆነ ወዳጅ በዓሉን በድምቀት ለማክበር በሚደረገው ርብርብም ሆነ አንጸባራቂ ድሎች ለማስመዝገብ ወደ ኋላ ሳይመለስና ወደ አፈናና ጭቆና ሳይገባ መጪው ተስፋው እንደተለመደው በጋራ ትግል ይለኮሳል በማለት በመስመሩ ዙሪያ በመክበብ ዳግም ታሪክ ለመስራት ርብርብ እንዲያደርጉ የበዓሉ አብይ ኮሚቴ ጥሪውን ባወጣው መግለጫ አስተላልፏል።
ከዚህ ጉዳይ ሳንወጣ ለ45ኛ ጊዜ የሚከበረው የካቲት 11 በዓል ምክንያት በማድረግ የተዘጋጀው አርማ ህወሓት ከትጥቅ ትግል እስከ ድል የነበረው ሚና የሚያሳይና የሚገልጽ እንደሆነ የግራፊክስ ባለሙያው አባል የሆኑት አቶ ዳዊት ገብረ ሕይወት ገለጹ። የዚህ አርማ technical ትርጉምና ስያሜ መነሻ መድረሻ እንዲሁም በተመለከተ ማብራሪያ ሰጥቶናል። ራሄል ኃይለ ሚካኤል ተከታትለዋለች።
የካቲት 11 1967 ዓ.ም የትግራይ ህዝብ የነበረውን ጨቋኝ ስርዓት በመቃወም ወደ ትጥቅ ትግል የገባበት ጊዜ እንደነበር የሚታወስ ነው። በየዓመቱ የካቲት 11 የሚከበር ሲሆን በየ5 ዓመቱ ደግሞ በድምቀት ይከበራል። ዘንድሮ ለ45ኛ ጊዜ የሚከበረው የየካቲት 11 በዓል ምክንያት በማድረግ ትግላችንን አጽንተን ለመመከት በሚል መሪ ቃል የሚከበር ይሆናል። የዘንድሮ የየካቲት 11 በዓል ከባለፉት ጊዜያት ለየት የሚያደርገው ሀገሪቷ ጀምራው ከነበረ የእድገት ጎዳና ወደ ኋላ በተመለሰበት እንዲሁም በትግራይ ህዝብና በመሪው ድርጅት ህወሓት የተቀናጀ ዘመቻ ጥቃት በሚደረግበት ሁኔታ ላይ የሚከበር መሆኑ ነው። በሌላው በኩል መላው የትግራይ ህዝብ መስመሩን አጽንቶ በአንድነት በመሰለፍ የተከፈተበትን ዘመቻ በመመከትና ልማትን በማፋጠን ከድህነት ለመውጣት በሚደረገው ትግል በመስራት ላይ በሚገኝበት ወቅት መሆኑ ነው። የኪንቴክ ግራፊክስ አባል አቶ ዳዊት ገብረ ህይወት እንዳሉት ይህ የተዘጋጀው ሎጎ የትግራይን ህዝብ ከነበረበት ትግል እስከ ድልና መጪው ብሩህ ተስፋ የሚያሳይ ነው ብለዋል።
45ኛው ዓመት የህወሓት በዓል እንዴት የተከተልናቸው የ logo design ወይም ደግሞ የአርማው የምልክቱ ዲዛይን የተከተልናቸው ሶስት የተለያየ graphics logo አዘጋጀን እና ይሄን ደግሞ ከሚመለከታቸው አካላት discuss በማድረግ finally ወደ አሸነፈው መጨረሻ ወደምናየው ሎጎ ደርሳል ማለት ነው። የተጠቀምናቸው ዋና አንኳር ነጥቦች እነዚህ የምንመለከታቸው ነገሮች ናቸው። አንደኛ ነገር ሎጎው ትግራይን መወከል መቻል አለበት። ይህን ደግሞ በቀለም ወይም ደግሞ በተጠቀምነው color natively አሁን የክልሉ መገለጫ የሆነውን ቀይና ቢጫ ባንዲራው ላይ ያለውን color ለመጠቀም ወስነናል። ከዛ የነበረውን ትግል ደግሞ ማሳየት መቻል አለበት። ይሄ ደግሞ ከሐውልት ሰማዕታት በላይ ይሄን በደንብ አድርጎ emphasize ወይም ደግሞ በደንብ አድርጎ ማሳየት የሚችል ምልክት ወይም ደግሞ አርማ የለንም። ትልቁ ምልክት እሱ ስለሆነ ማለት ነው። ከዛ ደግሞ በዚህኛው ትግል ትግሉን ሲመራ የነበረው ድርጅት ደግሞ ወይም ደግሞ ህወሓት በዚህኛው symbolically መታየትና role ኡን በደንብ መታወቅ አለበት። መጨረሻ ላይ ደግሞ ወደማይቀረው የድል ጉዞ እንደነበረ እና ይህን ድል ደግሞ በምን ወይ ተጠቅመን እንዳሳየ ነው። ከዛ መጨረሻው ደግሞ የነበረው ዓመት ከየት ተጀምሮ አሁን ደግሞ እስካለነው ምዕራፍና አሁን ያለውን የ45ኛው ዓመት በደንብ ማሳየት አለበት የሚለው ነው። ከዛ እዚህኛው ላይ እንደምናየው ሐውልቲ ራሱ አለ፣ ሐውልቲ ሰማዕታት። ይሄ ደግሞ ቅድም የትግሉን ያሳይልናል ባልነው ወይ ነው symbolically ይሄን ለማስገባት የሞከርነው። ከዛ በላይ በኩል ደግሞ ትግሉን ሲመራ የነበረው፣ ሲያታግል የነበረው የህወሓት አርማ አለ። ትግሉ አንጸባራቂ ድልን እንደተቀዳጀ የሚያሳይልን እንትን አለ። ከዛ 45ኛ ዓመቱ መሆኑን ደግሞ unique ስለሚያደርገው ወይም ደግሞ ልዩ ስለሚያደርገው ካለው የሐውልቲ ሰማዕታት የኪነ ህንፃ style በሚጣጣም መልኩ ቁጥሩን ለማስገባት ሞክረናል። ከዛ በታች ደግሞ የትግሉ የተጀመረበትና አሁን ያለበትን ምዕራፍ ለማሳየት የዓመተ ምሕረቶቹን ቁጥር በማስገባት እንትን ብለናል። መጨረሻ ላይ ደግሞ የአሁኑ የ45ኛው ዓመት መሪ ቃሉ ደግሞ እሱንም ማካተት ችለናል እና መጨረሻ ላይ ይሄ ሆኗል። ሲጀመር ከላይ መቀመጥ ማለት symbolically የአሸናፊነት ምልክት ነው። ከዛ በኋላ ብርሃኑ ደግሞ ከዚህ በፊትም ወይም ከዚህ በኋላም ለሚመጡ ምንም አይነት የጨለማ ጊዜዎች አፈንጥቆ የሚወጣ potential ወይም ደግሞ አቅም እንዳለው ማሳያ ይሆናል ብለን ነው።
የተዘጋጀው ሎጎ ሰኞ ዕለት ይፋ እንደሚሆን ለማወቅ ተችሏል።
መሰረታዊ ችግር በመረዳት የህዝቦች ጥያቄዎች
ህወሓት በ1967 ዓ.ም የካቲት 11 ቀን በአገሪቱ የነበረውን ብሔራዊና የመደብ ጭቆናን በመቃወም በደደቢት በረሃ በጥቂት ታጋዮች መመስረቱ የታሪክ መዛግብት ይዘክራሉ። ከሌሎች ብሔራዊ ድርጅቶች ጋር በመሆን 17 የትግል ዓመታት ካሳለፈ በኋላም በ1983 ዓ.ም የደርግን ስርዓት በመገርሰስ ኢህአዴግን መስርተው አገሪቱን በመንግስትነት መርተዋል። ታዲያ በዛን ሰዓት ለኢትዮጵያ አዲስ የፖለቲካ ባህል ይዞ መምጣቱ የቀድሞ ታጋዮችና
ተንታኞች ሲነገርላት የነበረች ሀገር ነች። ብዙ የደርግ መከላከያ ሰራዊት አባላት በብዙ መቶ ሺህ የሚቆጠሩ በያሉበት የተበተኑበት፣ ኢኮኖሚው ከዜሮ በታች የሄደበት፣ ስርዓት የሌለበት፣ ከ16 በላይ የማዕከላዊ መንግስቱን በትጥቅ የሚፋለሙ ብሔራዊና ህብረ ብሔራዊ ድርጅቶች በነበሩበት፣ አለ የተባለ መጥፎ ሁኔታ ሁሉ የነበረባት ሀገር ነች ኢትዮጵያ። ያንን በአጭር ጊዜ ውስጥ ስርዓት አስይዞ፣ መንግስታዊ መዋቅር ዘርግቶ፣ የተለያየ ፕሮግራም ያላቸው ትጥቃቸውንም የፈቱትም አካቶ ኢትዮጵያን ከመበታተን አፋፍ ያዳንበት ሁኔታ ነበረ።
ዲሞክራሲያዊ የሆነ ስርዓት መቋቋም አለበት የሚል ይዞ ነው የመጣ። በቃ ከዚህ ብሔረ ብሔረሰቦች ደግሞ በግልጽ በተወካዮቹ ከክልል እስከ ወረዳ፣ ከወረዳ እስከ ቁሸት ጣቢያ፣ ከፌዴራሊዝም ደግሞ እስከ ክልል ተቋቁመን፣ በሽግግር መንግስት ተቋቁመን፣ ህገ መንግስት አቋቁመን፣ ብሔር ብሔረሰቦች መብታቸው በትክክል አውቆ በትክክል ተቃቁፎ ኢትዮጵያ የብዙሃን ብሔር ብሔረሰቦች ሆና መቀጠል አለባት ተብሎ ነው ይዞ የመጣ የመጀመሪያ።
በኢትዮጵያ ሕዝብ ታሪክ ብቻ ሳይሆን በዓለምም በ25 ዓመታት ውስጥ የሰዎች አማካኝ በህይወት የመኖር life expectancy የምንለው በ20 ዓመት የጨመሩ ሀገሮች በጣም ትንሽ ናቸው። የነበረው per capita income የምንለው ከ120 ዶላር ወደ 800። ስለዚህ በማንኛውም መለኪያ የማይካዱ ሀቅ የሆኑ ብዙ ነገሮች፣ የተለያዩ ፖሊሲዎች፣ ስትራቴጂዎች ተነድፈው ምናልባት ዘርዝሮ መጨረስ የማይቻሉ፣ የማያስፈልጉም ህዝቡ ስለሚያውቀው ልማቶች መስርቷል።
ከዚህ ባሻገር ህብረ ብሔራዊ ፌዴራላዊ ስርዓቱ ኢትዮጵያ ቀጣይነት ያለው ኢኮኖሚያዊ እድገትና ልማት እንዲሁም ጠንካራ ዲፕሎማሲ በመፍጠር በዓለም ተቀባይነትና ተጽዕኖ ፈጣሪነት እንዲኖራት ማስቻሉም ያስረዳሉ። ህወሓት ከታጋይነት እስከ የህዝብ መሪነት 45ኛ ዓመት ልደቱን ለማክበር የመቃረቡ ምስጢር ያለው ፖለቲካዊ ጥንካሬ፣ ዓላማና ህዝባዊ ወገንተኝነት እንደሆኑም ይነሳል።
የቆመለትን ዓላማ ከጊዜው ጋር አብሮ እንዲሄድ፣ ከዚህ ባልተናነሰ መልኩ ደግሞ በወሳኝ መልኩ ሁሉንም ነገር በህዝብ ተሳትፎና በህዝብ ወሳኝነት መሆን አለበት የሚለው ዓላማና አሰራር ይዞ ከቀጠለ ይመስለኛል።
ህወሓት እስካሁን ወደዚህ እስካሁን ያስቀመጠው፣ አሁን ደግሞ ብዙ ብሔር ብሔረሰቦች የሚጸጉበት ምክንያት የራሱ ባህሪ አለው። ያ ባህሪው ደግሞ ዕላማ ነው። ዕላማ ነው። በዕላማው ደረጃ ደግሞ ማንኛው ሰው የህወሓት ዕላማ የብሔርና ብሔረሰቦች የእኩልነት መብት፣ ማህበረሰብ ሁሉ በአንድ ላይ የመኖር፣ በፌዴራሊዝም አቋቁሞ መክሮ ተመካክሮ ከማህበረሰቡ ጋር ደግሞ አታግሎ ተታግሎ የኖረበት ጉዳይ ስለሆነ ነው።
አልትሩይዝም የሚባለው ለሰው ብሎ መኖር፣ አንተ ይበልጥ ለአገር ልትጠቅም ትችላለህና እኔ ልሰዋ አንተ ቆይ ብሎ የሚያምንና የሚሰዋ ወጣት ያፈራ ድርጅት ነው። ይሄ ድርጅት እንደተፈጠረም የትግራይ ህዝብ በተለይ ይህንን ድርጅት ምናልባት ብቸኛው የልብ ትርታው ሊያዳምጥለት የቻለ ድርጅት ስለሆነ፣ ጥያቄዎችን በአግባቡ ተረድቶ ሊመልስለት የሚሞክር ድርጅት ስለሆነ ወዲያውኑ ነው የተቀበለው።
ድርጅቱ በስኬት ህዝብን ከጎኑ አሰልፎ እዚህ ቢደርስም ከባባድ ውስጣዊና ውጫዊ ፈተናዎች እያለፈ መምጣቱም ይገለጻል።
በህወሓት ላይ ያልተረባረበ፣ በቅርብ ጊዜ ወዲህ ከፈረሰው ከኢህአዴግ እህት ድርጅቶች ውጭ ህወሓትን በመነጽሩ አስገብቶ ኢላማ ያላደረገ ኢትዮጵያዊ ፖለቲካ ድርጅት ያለ አይመስለኝም አሁን ድረስ።
ህወሓት በትግል ጉዞ ብዙ መሰናክሎች አልፈዋል። በተለያዩ ኃይሎች አሁን በመድረክ ላይ የሚጠቀሱ የነበሩ ጉዳዮች በኢህአባ ነበሩ፣ ኢዱ ነበሩ። በተለያዩ ኃይሎች እያፈነጠ ችግሩ ገጥሞበታል። ይግጠም እንጂ በየጊዜው በየመድረኩ በየጊዜው በየመድረኩ በየጊዜው በየመድረኩ እየዘለለ የመጣ ነው።
ህወሓት እና የትግራይ ህዝብ አንድና አንድ ናቸው። እዛ ላይ ጥርጣሬ የለም። ስለዚህ ህወሓትን ለማጥፋት የትግራይ ህዝብ መጥፋት አለበት ብለው ጠላቶች የተነሱበት ጊዜ ድርቅም ደርግም አንድ ላይ ሆነው የተረባረቡበት ጊዜ ነበር። ታልፏል።
በአገሪቱ ያጋጠመውን አደጋ ለማስቆም ህወሓት ልምዱን ተጠቅሞና ከሌሎች ኃይሎች ጋር በመተባበር መስራት እንደሚጠበቅበትም አስተያየት ሰጪዎቹ አመላክተዋል።
ህዝቡ በትግል ያለፈ ብዙ ተሞክሮ ያለው ህዝብ ብቻ መሆኑ ሳይሆን ድርጅቱ ደግሞ አቋሙን አልለወጠም፣ አልተገዛም፣ አልተንበረከከም እና አሁን የተከሰተው ሁኔታ ማሰብ ያለብን ኢትዮጵያ አሁን ባለው ቀውስ ከቀጠለች እንደ ሀገር የመቀጠሏ ሁኔታም ትልቅ ስጋት ውስጥ ተጥሏል።
ሁሌም ቢሆን ለሌሎች ስትል መስዋዕት መሆን የመሳሰሉ በጣም በርካታ እሴቶች አሉ። እነዚህን ይዞ ከህዝቡ ጋር በመሆን እንደገናም የኢትዮጵያ ህዝብ በምን እንደሚጠቀም ምናልባት ባለፉት 2 ዓመታት በውል ተምሯል። ስለዚህ ከተወሰኑት የትምክህት ኃይሎች በስተቀር ይሄኛው ብሔር ነው እየመጣ ካለው ለውጥ የሚጠቀመው ብለህ የምትደመድምለት ብሔር የለም።
ዜናዎቻችን እንደቀጠሉ ናቸው ተመልካቾች። በምስራቅ ጎጃም ዞን ሞጣ ከተማ በእምነት ተቋማትና የንግድ ተቋማት ላይ የደረሰው ጥቃት አስመልክቶ በክልሉ ርዕሰ መስተዳድር የተሰጠው መግለጫ እንደሚቃወሙት የትግራይ ክልል እስልምና ምክር ቤት አስታወቀም። ምክር ቤቱ በመስጊዶችና በ370 የንግድ ተቋማቶች ላይ የደረሰውን ጥቃት በሁሉም ማህበረሰብ ቅሬታ የፈጠረ በመሆኑ በአፋጣኝ ህጋዊ ምላሽ ሊሰጠው ይገባል ብሏል። ሙሉ ብርሃን ዳርጌ።
የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ተመስገን ጥሩነህ በወቅታዊ ጉዳዮች ላይ ባለፈው ሳምንት በሰጡት መግለጫ በሞጣ ከተማ በሃይማኖት ተቋማትና በንግድ ተቋማት ከደረሰው ጥቃት ጋር በተያያዘ 80 ያህሉ ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑና ከተጠርጣሪዎቹ መካከል ህጋዊ የሆነውን መጅልስ ለማፍረስ ሲንቀሳቀሱ የነበሩ ግለሰቦችና በመስጊድ ቃጠሎ የተሳተፉ አሉበት ማለታቸው የሚታወስ ነው። ሆኖም ግን የክልሉ መንግስት ሆነ የፌዴራል መንግስት በመስጊዶችና በ370 የንግድ ተቋማት ላይ የደረሰውን ጥቃት በተመለከተ የሰጡት መግለጫ የትግራይ ብሔራዊ ክልላዊ የሙስሊሞች ምክር ቤት ተችተውታል።
ተዋደን ተከባብረን እንኖራለን። በቃላት በየቴሌቪዥኑ ነው የሚለፈለፈው። ተግባር ላይ ስንሄድ ግን ሌላ ጉዳይ ነው ያለው። የሚያጅበው ነገርና በጣም የሚያናደው ነገር ደግሞ ራሳቸው ሙስሊሞች አቃጠሉት የሚል ወሬ ነው የሚሰማው። Okay፣ ይሄ ፖለቲካ አይደለም፣ ዲን ነው። ሙስሊም እንኳን መስጊድ ሊያቃጥል አይደለም የሚሄድበት መንገድ ላይ ያለችውን ዝንብም ቢሆን ካላያት በስተቀር አይገልም በዲናችን እኛ።
ያብዬ ንከክ ወደምዬ ልከክ የሚባል የአበው ተረት አለ። ስለዚህ የሰሩት በጎን እያሉ ጠቅላላ ለሙስሊም ህብረተሰብ ያንን ምንድነው ስሙ ጉዳት ወደ ሙስሊም ህብረተሰብ ጣትን መቀሰር በጣም አላስፈላጊና ንቀትም የሚመስል አካሄድ ነው።
ፌዴራል መንግስት የሰጠውን መግለጫ፣ ይህን ሞጣ ላይ የተከሰተውን case ተከትሎ የሰጠውን መግለጫ በጣም አጭር ናት። እንደ መንግስት ሳይሆን ፌስቡክ ላይ የተሰጠ መግለጫ ነው ያየነው። ይህ ፌስቡክ ላይ የተሰጠው መግለጫ ደግሞ ትንሽ እንደ መንግስት አይደለም፣ እንደ አክቲቪስት ሆኖ ነው ያየነው።
በርዕሰ መስተዳድሩ የተሰጠው መግለጫ ተገቢ ባለመሆኑ ጉዳት ለደረሰባቸው አካላት ተገቢ ካሳ እንዲከፈላቸውና ድርጊቱን የፈጸሙ አካላት ወደ ሕግ ቀርበው ተገቢውን እርምጃ እንዲወሰድባቸው የትግራይ ክልል የሙስሊሞች ምክር ቤት በአጽንኦት ጠይቀዋል።
ሙስሊም ሙስሊም የራሱን ቤት አቃጠለ ብሎ የተናገሩ ነገሮች ወደ ይቅርታ እንዲመለሱልን፣ በአደባባይ ይቅርታ አድርጉም ብለው እንዲጠይቁን። ምንድነው ትዕግስት ፍርሃት አይደለም ይባላልና። ሁለተኛ መስጊዳችን እንደነበረ በድንጋይ የተሰራ በወርቅ ስሉልን አንልም፣ እንደነበረ መስጊዳችን እንዲመለስልን ይሄ በትዕግስት የምንጠይቀው ነው። ይሄ ነው እና የፖለቲካ መሻሻጫ አታድርጉን። በሰላም እንኑር፣ በፍቅር እንኑር። ፍቅር ነው መሐመድ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ከማንኛውም ሃይማኖት ጋር።
የክልሉ መንግስት ትኩረት ሰጥቶ የተቃጠለው መስጊድና ንብረቱ ሁሉ ነገር አንደኛ በዚህ የተሰማሩ ሰዎች ወደ ህግ እንዲቀርቡ፣ ሁለተኛ የመስጊዱም ይሁን የግለሰቦች ካሳ እንዲከፈላቸው እየጠበቅን ነበር። ጥያቄም በኢትዮጵያ እስልምና ጉዳይ ተጠይቆ ነበር።
ክልሉ ላይ በጊዜ መፍትሄ መሰጠት አለበት። ካልሆነ ክልሉ ነው መጀመሪያ የሚጎዳው፣ ማንንም አይደለም። ክልሉ ነው የሚጎዳው፣ የክልሉ ነዋሪ ነው የሚጎዳው። ስለዚህ የክልሉ መንግስት ለህዝቡ ሲል ይህንን ነገር መፍትሄ እንዲሰጥ።
የሙስሊሙ ማህበረሰብ ሁልጊዜ ተከባብሮና ተቻችሎ የሚኖር የማህበረሰብ ክፍል በመሆኑ እርስ በርሱ እንዲባላ የሚያደርጉት ነገር አጉል የፖለቲካ ዝቅጠት በመሆኑ ወደ ከረረ ደረጃ ከመድረሱ በፊት ቆም ብለው ሊያስቡበት ይገባል ሲሉ የሙስሊሙ ምክር ቤት አባላት መልእክታቸውን አስተላልፈዋል።
የህዝብ እንደ ህዝብ ወንድማማችነቱን አሁንም ጠብቆ እንደ በፊቱ አሁንም ጠብቆ ይኖራል፣ ለወደፊትም ይኖራል። ህዝብ እንደ ህዝብ ይኖራል። በምንም አይነት ተአምር አይለያይም። እነዚህ በመስተዳድር ላይ ወይም በስልጣን ኮርቻ ላይ የተቀመጡ ሰዎች ግን የስልጣን ኮርቻቸው እንዳይሰበር፣ የስልጣን ኮርቻቸው ባለ እንዲቀጥል ሁልጊዜም ህዝብን ለህዝብ ከማባላትና ሃይማኖትን ከሃይማኖት ከማጋጨት በስተቀር ሌላ አማራጭና ትርፍ ስለሌላቸው በዚህ አማካኝነት የሚያደርጉት የከሰረ የፖለቲካ ሂደት ህዝቡም አውቆ ይህንን ሁኔታ መቃወምና መመከት እንዳለበት ማሳሰብ እፈልጋለሁ።
ያው ይሄ ተምኔታዊ የሆነ ምኞት ነው። ኢትዮጵያ የአንድ ደሴት የአንድ ሃይማኖት አገር አድርጎ የመውሰድ ጉዳይ የድሮ የነበረ ተምኔታዊ የሆነ ጉዳይ ነው። ምናልባት ይህንን ጉዳይ ኢትዮጵያ የማናት ካልከኝ እኔ የኢትዮጵያውያን ደሴት ናት።
ስለዚህ ኢትዮጵያውያን እነማን ናቸው ካልከኝ አማኙም ኢአማኙም ሁሉንም አካትቶ የሚይዝ ነገር ነው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አቶ ተመስገን ጥሩነህ በሞጣ ጉዳይ ላይ የሰጡት መልእክት ሚዛኑ ያልጠበቀና ጉዳት የደረሰባቸውን ወገኖች ቁስል የሚያባብስ፣ ከሁሉም በላይ በዚህ አስቸጋሪ ወቅት ከአንድ ከፍተኛ የሕዝብ መሪ የማይጠበቅ መሆኑን ጠቅሶ መግለጫውን ማውገዛቸውን የሚታወስ ነው።
የዩኒቨርሲቲ የመማር ማስተማር ሂደቱ ሙሉ በሙሉ እየተካሄደ ባለመሆኑ የሀረማያ ዩኒቨርሲቲ ተማሪዎች ተቃውሞ መውጣታቸው ተዘገበ። ከዚህ ባሻገር በትናንትናው ምሽት በሐዋሳ ዩኒቨርሲቲ በተማሪዎች መካከል በተነሳ ጸብ የአንድ ተማሪ ሕይወት ማለፉን የዩኒቨርሲቲው ፕሬዚዳንት ገልጿል። ዘገባው የዶይቼ ቬለ ነው። ታደሰ ልጃለም ያቀርበዋል።
በሀገሪቱ በሚገኙ ከፍተኛ የትምህርት ተቋማት ግጭቶች እየተበራከቱ መምጣታቸውን ተከትሎ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ሰላም ለማስፈን የተለያዩ ጥረቶች መደረጉ ገልጾ ነበር። ነገር ግን ከፍተኛ የትምህርት ተቋማት እንደከዚህ ቀደም ሰላማዊ በሆነ መንገድ የመማር ማስተማር ሂደቱ እያከናወነ እንዳልሆነ እየታየ ይገኛል። ለዚህ ማሳያ በትናንትናው ዕለት በሀረማያ ዩኒቨርሲቲ በተማሪዎችና በጸጥታ ኃይሎች መካከል የነበረውን ግጭት ማሳያ መሆኑ እየተነገረ ይገኛል። የሀረማያ ዩኒቨርሲቲ ተማሪዎች ተቃውሞ እንዲወጡ ያደረጋቸው ምክንያት የዩኒቨርሲቲ የመማር ማስተማር ሂደቱ ሙሉ በሙሉ እየተካሄደ እንዳልሆነ መሆኑን ዶይቼ ቬለ በዘገባው አስነብቧል። በዘገባውም የጸጥታ ኃይሎች የተማሪዎች እንቅስቃሴ ለማስቆም እርምጃ መውሰዳቸው አስነብቧል። በግጭቱም ሁለት ሞተር ሳይክሎች በእሳት ሲወድም አንድ መለስተኛ አውቶቡስ መስታወትና አንድ የኤቲኤም ማሽን በድንጋይ መሰበራቸውን ዶይቼ ቬለ በዘገባው አስነብቧል። በድርጊቱ ተሳታፊ ናቸው የተባሉ ተማሪዎች ጉዳያቸው ተጣርቶ የሚወስደው እርምጃ ዩኒቨርሲቲው ያሳውቃልም ብለዋል። በመጨረሻም በትናንትናው ምሽት በሐዋሳ ዩኒቨርሲቲ በተማሪዎች መካከል በተነሳ ጸብ የአንድ ተማሪ ሕይወት ማለፉን የዩኒቨርሲቲ ፕሬዝዳንት አስታውቋል። የተማሪው አስክሬን በአዲስ አበባ ምኒልክ ሆስፒታል ምርመራ ከተደረገለት በኋላ ወደ ትውልድ ስፍራው መላኩን የጽህፈት ቤቱ ኃላፊ ተናግረዋል። በአሁኑ ወቅት ከግድያው ጋር በተያያዘም 44 ተማሪዎች በቁጥጥር ስር ውለው በፖሊስ ምርመራ እየተደረገባቸው ይገኛልም ብለዋል። እንደ ዶይቼ ቬለ ዘገባ የዩኒቨርሲቲው ማህበረሰብ በተፈጠረው ሁኔታ በከፍተኛ ሐዘን ውስጥ ቢገኙም የመማር ማስተማር ሂደቱ ግን ሳይቋረጥ ቀጥሏልም ሲሉ አክለዋል። ከወራት በፊት በወልዲያ ዩኒቨርሲቲ የተከሰተውን የተማሪዎች ግጭት ተከትሎ በተለያዩ ዩኒቨርሲቲዎች ግጭቱ ተስፋፍቶ የተማሪዎች ሞትና የአካል ጉዳት ምክንያት ሆነዋል። ይህንን ተከትሎ አንዳንድ ዩኒቨርሲቲዎች ለችግሩ ምክንያት ሆነዋል ባላቸው ተማሪዎች እርምጃ እየወሰደ በጅማ ዩኒቨርሲቲም የመማር ማስተማር ሂደቱ አውከዋል ባላቸው 51 ተማሪዎች ላይ እርምጃ መውሰዱን አስታውቋል። ለ20 ተማሪዎች ለአንድ ዓመት ሙሉ በሙሉ ከትምህርት መርሃ ግብር እስከ ማገድ የደረሰ እርምጃ ሲወስድ ለ31 ተማሪዎች ደግሞ የመጨረሻ ማስጠንቀቂያ መስጠቱን አስታውቋል። በተጨማሪም 28 የጥበቃ አባላትን በጡረታና 29 የሚሆኑት ደግሞ ከስራቸው ማሰናበቱን አስታውቋል። በተመሳሳይ የጎንደር ዩኒቨርሲቲ የመማር ማስተማር ሂደቱን አስተጓጉለዋል ባላቸው 73 ተማሪዎች፣ መምህራንና የአስተዳደር ሰራተኞች ላይ የተለያዩ እርምጃዎችን መውሰዱን አስታውቋል። 11 ተማሪዎች ሙሉ በሙሉ ከዩኒቨርሲቲው እንዲባረሩ የተደረገ ሲሆን 39 ተማሪዎች ለ2 ዓመት፣ ሁለት ተማሪዎች ደግሞ ለአንድ ዓመት ከትምህርታቸው ታግደዋል። ወሎ ዩኒቨርሲቲም የመማር ማስተማር ሂደቱ አውከዋል ያላቸው 335 ተማሪዎች፣ የአስተዳደር ሰራተኞችና መምህር ላይ እርምጃ መውሰዱን አስታውቋል። የዩኒቨርሲቲው ፕሬዝዳንት ዶክተር አባተ ጌታሁን እንደገለጹት በቅርቡ በዩኒቨርሲቲው በተፈጠረው የተማሪዎች ግጭት ከሆነ የሁለቱ ተማሪዎች ሕይወት ማለፍና በርካታ ተማሪዎች የአካል ጉዳት መድረሱን ጠቅሰው ይህም ከአንድ የእውቀት ምንጭ ተቋም የማይጠበቅ አሳፋሪ ተግባር መሆኑን ተናግረዋል። ከጸጥታ መዋቅሩ ጋር በመሆን ባለፉት 2 ወራት ችግር ፈጣሪዎችን ለመለየት በተከናወነው የሕግ ማስከበር ስራም ሰላማዊ የመማር ማስተማር ሂደቱ እንዳይቀጥል ፍላጎት ያላቸው 332 ተማሪዎች፣ ሁለት የአስተዳደር ሰራተኞችና አንድ መምህር ላይ እርምጃ መውሰዱን አስታውቋል። በቅርቡ በተፈጠረው ግጭት የመማር ማስተማር ሂደቱ አቋርጦ ተማሪዎችን ያሰናበተው የድሬዳዋ ዩኒቨርሲቲ አሁን የዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ያሬድ ማሞ ከኃላፊነታቸው እንደተነሱ ተገለጸ።
ዜና በቀጥታ የሚተላለፍላችሁ ከትግራይ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውን እና እርሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማቱን እንዲያገኝ ማስቻላቸውን የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ ተናገሩ። ፕሬዚዳንት ዶናልድ ትራምፕ ትናንት ምሽት በኦሃዮ ግዛት ቶሌዶ ከተማ በምርጫ ቅስቀሳ ንግግራቸው ወቅት በሀገራት መካከል ሊከሰት የነበረን ትልቅ ጦርነት ማስቆማቸውና እርሳቸው ጦርነት እንዳይከሰት በማድረጋቸው የሀገሪቱ መሪ የኖቤል ሽልማትን እንዲያገኝ ማስቻላቸውን በመጠቆም እርሳቸው የኖቤል ሽልማትን ያላገኙበት ምክንያት ለማስረዳት ሞክረዋል። ፕሬዚዳንት ዶናልድ ትራምፕ በንግግራቸው ስለ የትኛው ሀገር መሪ ወይም በየትኞቹ ሀገራት መካከል ሊከሰት ስለነበረው ትልቅ ጦርነት በቀጥታ ያሉት ነገር ባይኖርም በርካቶቹ ንግግራቸውን ከኢትዮጵያ መሪና የኖቤል ሽልማት አሸናፊ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ከግብፅና ኢትዮጵያ ጋር አገናኝተውታል። ትራምፕ በምርጫ ቅስቀሳቸው ወቅት ስለ የኖቤል የሰላም ሽልማት ልነግራችሁ እችላለሁ፣ ከስምምነት ደረስኩኝ፣ ሀገር አዳንኩኝ፣ እንደሰማሁት የዚህ ሀገር መሪ ሀገሩን በመታደጉ የኖቤል ሽልማት ማግኘቱን ሰማሁ። እኔ በዚህ ላይ ተሳትፎ ነበረኝ፣ አዎ ብለዋል። እውነታውን እስካወቅነው ድረስ ምንም አይደለም፣ ትልቅ ጦርነት ነው ያስቀረነው፣ ሁለቱ ሀገሮችን ነው ያዳንኩት ሲሉም ተደምጧል። ጠቅላይ ሚኒስትሩ የኖቤል ሽልማት ያሸነፉት በዋነኝነት በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን ላበረከቱት አስተዋጽኦ መሆኑን በማስታወስ ትራምፕ ደግሞ በዚህ ላይ የነበራቸው ድርሻ ምንም ነው ያሉ በርካቶች ናቸው። በሌላ በኩል ሚያዝያ አጋማሽ 2010 አካባቢ አሜሪካዊ አምባሳደር ያማማቶ ወደ ኤርትራ፣ ጅቡቲና ኢትዮጵያ ያደረጉትን የስራ ጉብኝት ከግምት ውስጥ በማስገባት በኢትዮጵያና ኤርትራ መካከል ሰላም እንዲሰፍን የአሜሪካ መንግስትና ትራምፕ ሚና ነበራቸው፣ ትራምፕም የሚያወሩት ስለዚህ ነው የሚሉም አሉ ሲል ቢቢሲ በዘገባው አስታውሷል። ከትግራይ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ናቸው። ቴዎድሮስ አለማየሁ ዜናዎችን አቀረብኩ። በያላችሁበት ሰላም።